በመጀመሪያ ማስጠንቀቂያ፣ ይሄ ቪዲዮ ግለ ወሲብ ወይም ሴጋ የምንለው masturbation ን እንድሰሩ የሚጋብዝ እንዲሆን በፍጹም አልፈልግም። ስለዚህ ይሄንን በጊዜ እንድታውቁልኝ እፈልጋለሁ። ነገር ግን በግለ ወሲብ ዙሪያ የሚወሩ እውነት ያልሆኑ በርካታ ነገሮች አሉ ማለት ነው። ከዛ ውስጥ አንደኛው ግለ ወሲብ ማድረግ መካን ያደርጋል የሚል ነው። እንግዲህ ግለ ወሲብ ከ90% በላይ ወንዶች እና ወደ 65% እንደ ጥናቶቹ ይለያያሉ አካባቢ ሴቶች ደግሞ ግለ ወሲብ ያደርጋሉ። ስለዚህ ግለ ወሲብ የሚያደርጉ ሰዎች ሁላ መካን የሚሆኑ ከሆነ እንግዲህ ምድሪቱ እንዳለ በመካን ተሞላች ማለት ነው። ስለዚህ በጣም ቀላሉ መልስ አያደርግም ነው። ምንም ሳይንሳዊ መሰረት የሌለው ዝም ብሎ ሰዎች ፈጥረው ያወሩት myth የምንለው ወይም አፈታሪክ ነው ማለት ነው። ግለ ወሲብ ማድረግ ሌሎች ችግሮች አሉት። ያንን በሌላ ቪዲዮ ሰርቻለሁ፣ ገብተህ ማየት ትችላለህ ጠያቂያችን፣ ሌሎቻችሁ። ነገር ግን ግለ ወሲብ መሃን ያደርጋል፣ ግለ ወሲብ መላጣ ያደርጋል፣ ግለ ወሲብ አጭር ያደርጋል፣ ግለ ወሲብ ዓይን ያጠፋል ምናምን የሚባሉ ነገሮች ይሄ ምናልባት አንዳንድ የሃይማኖት መካሪ ነን የሚሉ ወይም ደግሞ conservative የሆኑ ሰዎች ይሄንን እንደ ማስፈራሪያ አድርገው ሰዎችን ለመገሰጽ ሊጠቀሙበት ይችላል። ግን አንዳንድ ጊዜ ስንመክርም መጠንቀቅ አለብን። እውነት ያልሆነ ነገር ደበላልቀን የምናወራ ከሆነ ተቀባይነታችንም ያጣል ማለት። ስለዚህ በሕክምናው እነዚህ ነገሮችን አያስከትልም ማለት ነው ግለ ወሲብ ማድረግ። ፖርኖግራፊ እያዩ ግለ ወሲብ ማድረግ የሚያመጣቸው sexual ችግሮች አሉ። ያንን evidence based የሆነውን ነገር ከዚህ ቀደም በሌላ ቪዲዮ ሰርቻለሁ። ነገር ግን ለጠያቂያችን ቀጥተኛው መልስ ግለ ወሲብ ማድረግ ወንዶችን መካን አያደርግም ማለት ነው።